Okay፣ አሁን ይህን ቪዲዮ የከፈታችሁ ሰዎች I don't know በምን አይነት ሁኔታ ውስጥ እንዳላችሁ፣ ነገር ግን መግቢያው ላይ እንደተመለከታችሁት ከዘጋሽ ይህንን አድርጊ በሚል ሀሳብ ነው የምነጋገረው። ከዘጋሽ የምትወጂው ወንድ፣ የምታፈቅሪው፣ የኔ የምትዩ ከዘጋሽ ወይ ደግሞ ignore ነው የሚባለው። በነገራችን ላይ ይሄ ለፍቅረኛሞች ጭምር ይሆናል፣ ለአዲስ ጀማሪዎችም ይሆናል። ገና የሆነ ወንድ ተመችተሽ ልታወሩ እየፈለግሽ ከዘጋሽም ይሆናል። በዛውም ደግሞ ፍቅረኛሞች እያላችሁ፣ እጮኛሞች እያላችሁ ድንገት በመሃል ተነስቶ ዝግት ካረገሽም ለዛም ስለሚሆን እንግዲህ እስከ መጨረሻው ተከታተሉ። አምስት ዋና ዋና ሀሳቦች ነው የምነግራችሁ። በተለይ አምስተኛ ላይ የምነግራችሁ ነገር እንዲህ ጎትቶት ነው የሚያመጣላችሁ፣ ጎትቶት። ስለዚህ እስከ ቪዲዮ መጨረሻ መከታተላችሁን አትርሱ ማለት ነው። እንቀጥል። እሺ፣ እንግዲህ ያው ይሄ ነገር ሁሉም ሰው ጋር የሚያጋጥም ነገር ነው ታውቃላችሁ። የሆነ ወንድ ትተዋወቃላችሁ፣ ታወራላችሁ፣ text ተደራርጋችሁ፣ ተገናኝታችሁ ብዙ ግንኙነት ውስጥ ትገባላችሁ። ከዛ ከሆነ ጊዜ በኋላ ሳታስቡት ያው ሰው አይደላችሁ ሰው ናችሁና ትጋጫላችሁ። ከተጋጫችሁ በኋላ መራራቅ የሚባል ነገር ይፈጠራል። በመሀል ክፍተቶች ይፈጠራሉ ምናምን። ከዛ በመሀል አንቺ ልታናግሪው ስትሞክሪ ወይ እሱ ሊዘጋሽ ይችላል። So ምንድነው ማድረግ ያለብሽ የሚለውን ነው የምናየው ማለት ነው። እንግዲህ የመጀመሪያው ከዘጋሽ ማድረግ ያለብሽ ግልጽ ለማድረግ አትጋጋጪ። እደግመዋለሁ፣ ነገሮችን ግልጽ ለማድረግ አትጋጋጪ። በእርግጥ ይሄ የሚያገለግለው ለጤነኛ ሴቶች ነው። ምን ማለት ነው? ማለት ያው እናንተ ጋር እውነት ላለ ሰዎች ማለት ነው። አንዳንዶቻችሁ እኮ በገዛ ጥፋቶቻችሁ እኮ ነው የምትዘጉት። በገዛ ጥፋትሽ ከዘጋሽ የኔ እናት የኔን ቪዲዮ አይደለም ማየት ያለብሽ፣ ሄደሽ ይቅርታ መጠየቅ ነው ያለብሽ። ምን ትሰሪያለሽ እኔ ጋር? አጥፍተሽ ከሆነ የተዘጋሽው፣ ignore የተደረግሽው ፍሬዘር ምን ያርግሽ? ስለዚህ ሂጂና ይቅርታ ጠይቂ። አንዳንዴ ትገርሙኛላችሁ አንዳንድ ሴቶች አጥፍታችሁም ይቅርታ መጠየቅም አትወዱም። ይሄ መሰበርም ዝቅ ማለት የሚባል ነገር አትወዱም እንዴ። የኔ እናት በዚህ አይነት መንገድ አይደለም የወደፊት እጮኛሽን ባልሽ ልታረጊ ይቅርና አብሮሽ የሚኖር ማህበራዊ ኑሮ ላይ እንኳን አብሮሽ የሚኖር ሰው አታገኝም። ስብር በይ። ካጠፋሽ አንቺ ማንም አይደለሽም። አንቺ ከማንም አትበልጭ። ሰው ነሽ አንቺም እንደማንኛውም ሰው። ካጠፋሽ ሂጂና sorry በቃ ቺቺ ነገር አላሰብኩትም ነበርና የኔ ጥፋት ነው ይቅርታ አድርግልኝ የኔ ፍቅር በይ ሂጂና ዝም ብለሽ ተኮፍሰሽ ምናምን እንዲህ አፍንጫሽን ነፍተሽ አትቀመጪ። ስለዚህ ቅድም የተናገርኩት ለማን ነው? ግልጽ ለማድረግ አትጋጋጪ ያልኩትኝ ጥፋቱ አንቺ ጋር ሳይኖር ቀርቶ ወይ ደግሞ misunderstanding ተፈጥሮ ከሆነ አንዳንድ ጉዳዮችን ግልጽ ለማድረግ መጋጋጥ የለብሽም። ለመሰላችሁ አንዳንዶች text ያበዛሉ፣ ይደውላሉ፣ አስሬ በቃ እንደዚህ ምናምን አያስፈልግም። አንዳንድ ጉዳይ ላይ እንዴ ለራሱ ሲል መስማት ካለበት ይሰማል። ሊያዳምጥሽ የሚችል ከሆነ ለራሱ ሲል ያዳምጥሽ። በነገራችን ላይ በዚህ አጋጣሚ አንድ የምነግራችሁ ነገር ከልቡ የሚያፈቅራችሁ ወንድ አይደለም ልታስረጁ እየሞከርሽ ተጋግጠሽ እኮ አይደለም፣ just ይሄ ነገር እንዲህ ስለሆነብኝ ነው ምናምን ብለሽ ነገሮች ልታስረጁ ስትሞክሪ የመረዳት አቅም አለው። ለምን ያፈቅርሻላ። Maybe ተናዶ ሊሆን ይችላል። አዎ። ተበሳጭቶ ሊሆን ይችላል። አዎ። So ሊረዳሽ ይችላል። በነገራችን ላይ ነገሮችን ለማስረዳት እየሞከራችሁ ሊረዳችሁ ያልሞከረ ወንድ በአጭር ቋንቋ እያለሽ ያለው ምንድን ነው የሚባል የሆነ አባባል አለ። ሂድ አትበለው ግን እንዲሄድ አድርገው አይነት የሚባል አባባል። ቢረዳሽ ትክክል እንደሆንሽ ሊያውቅ ይችላል። ነገር ግን ከአንቺ ጋር መሆን ስለማይፈልግ ይዘጋሻል ማለት ነው። እውነታው ይሄ ነው። ስለዚህ አንዳንድ ጉዳዮችን ለማብራራት እንዳትጋጋጡ፣ just በመጠኑ ይሄ ነገር እንዲሆን ነው እንደዚህ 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 ምናምን ብለሽ ማስረዳት ያለብሽ። So ወደ ሁለተኛው እናልፋለን። እንግዲህ በሁለተኛ ደረጃ አንድ ወንድ ignore ካደረገሽ ወይ ደግሞ ከዘጋሽ ማድረግ ያለብሽ ችግሬ ምንድን ነው በይ። አሁንም ወደ ራስሽ ጥያቄው ብዙ ሰዎች ሴቶችም ወንዶችም በዚህ ምድር ላይ የሆነ ጥፋት ሲያጠፉ ወይ ደግሞ በህይወታቸው ላይ የሆነ በደል ሲሰሩ የሚታያቸው የነዛን ሰዎች ጥፋት ማጉላት ምንድን ነው እሱ ለምንድን ነው ሊረዳኝ አልቻለም፣ ለምንድን ነው ልትረዳኝ አልቻለች ምናምን እንጂ እኔ የቱ ጋር ነው ያለሁት፣ ከኔ የሚጠበቅብኝን ኃላፊነት ተወጥቻለሁ ወይ፣ አድርጌዋለሁ ወይ፣ ፈጽሜዋለሁ ወይ የሚለውን ነገር በፍጹም check አያደርጉም። ስለዚህ የሆነ ወንድ ignore ካደረገሽ ማድረግ ያለብሽ የቱ ጋር ነው የኔ ችግር በይ። ከአንቺ የሚጠብቀው ነገር ኖሮ ምናልባት አላደረግሽለትም፣ ከአንቺ የሚፈልገው ነገር ኖሮ ምናልባት ያን ነገር አልከነወንሽውም። ስለዚህ ችግሩ አንቺ ጋር ከሆነ ያለው አሁንም ይቅርታ መጠየቅ ያለብሽ አንቺ ነሽ ማለት ነው። ስለዚህ ሁለተኛው ይሄ ነው። ወደ ሶስተኛው እናልፋለን። እንግዲህ በሶስተኛ ደረጃ ከአንቺ ያለውን ነገር Check አድርገሽ ነገሮችን ለማስረዳት ሞክረሽ በግልጽ አውርተሽ በሶስተኛ ደረጃ አሁንም ዝም ካለሽ ማድረግ ያለብሽ ምርጡን በቀል መበቀል። ያም ምንድነው? በነገራችን ላይ ምርጡን በቀል መበቀል ማለት፣ ምርጡ በቀል ማለት እንትን አይደለም፣ መጯጯህ አይደለም፣ ወይ ደግሞ ተነስተሽ ሄደሽ ሌላ ወንድ ጋር ምናምን መሄዱ አይደለም። ብዙዎች በዚህ ነገር ይሳሳታሉ። በመካከል የሆነ ግጭት ሲፈጠር somebody ን ለማስቀናት ወይ ደግሞ የሆነ ነገር ለመፍጠር ብለው ተነስተው ሌላ ወንድ ትከሻ ላይ የሚንጠላጠላሉ። ያው እናንተ እዚች አካባቢ የሆነች ትንሽ ያለመብሰል ችግር እንዳለባችሁ ግልጽ ነው። ምክንያቱም አንድ የበሰለች ሴት ነገ ህይወት ይሆነኛል ብላ የጀመረችው life በመካከል ግጭት ሲፈጠርበት ወይ ደግሞ ignoration የሚባለው ነገር ሲፈጠር ወይ ደግሞ ገና እያፈቀረች ያለ ሴት የሆነ ነገር ሲፈጠር ዘላ እሱን ለማስቀናት ሌላ ሰው ጋር ለመሄድ ያለባት ተረጋግታ ነገሮችን ማየት ነው እንጂ ያለባት። እየሄዳችሁ የምትንጠላጠሉ ሴቶች እንግዲህ ያው ለህይወታችሁ ላይ ችግር እየፈጠራችሁ እንደሆነ ይግባችሁ ማለት ነው። ስለዚህ ምርጡን በቀል መበቀል ወንድ ጋር መሄድ ሳይሆን ዝምታ፣ silent ይባላል። አንዳንድ ጉዳዮች ያው እውነት ያለው አይፈራም እኮ አይደል? አንዳንድ ጉዳዮችን ጸጥ ነው ማለት ያለባችሁ። እስቲ እዩዋቸው፣ የት ድረስ ነው የሚጓዘው የሚለውን ነገር ማየት ነው። ያላንቺ እንዴ ሰው ያለ እኮ ነው ያጠፋል። ማጥፋት ያለ ነው ወይም ደግሞ ዘግቶሽም ሊሆን ይችላል። በእርግጥ በቃ ዝም ለራሳችሁ value መስጠት መቻል አለባችሁ። አንዳንድ ጉዳዮች ላይ ይሄ እሱን ላለማጣት ወይ ደግሞ የሆነን somebody ላለማጣት ብለሽ መደረግ የሌለበትን ነገር ማድረግ የለብሽ። ስለዚህ ምርጡ በቀል ምንድነው ማለት ነው? አንዳንድ ጉዳይ ዝምታ፣ ናፍቆት የሚባል ነገር ይመጣል። በዚህ አጋጣሚ የምርም ያፈቅረኛል ወይስ አያፈቅረኝ የሚለውንም ነገር በዚህ አጋጣሚ check ታደርጋላችሁ ማለት ነው። እናፍቀዋለሁ ወይ ምናምን ምናምን። አሁን አንዳንዶቻችሁ ምን ትላላችሁ? Okay ዝም ብዬ በዛው ቢቀርስ? ይቅራ እንዴ ገላገለሽ። እንደውም የሚያፈቅርሽ እኮ እንኳን አይደለም ቀርተሽበት አይደለም እንዴ መጥቶ ነው የሆነ ነገር የሚያደርገው። ከቀረማ መጀመሪያ አይወድሽም ነበር ማለት ነው። ስለዚህ የሶስተኛ ምላችሁ ምንድነው? ምርጡን በቀል መበቀል ነው። እንግዲህ ወደ አራተኛው እናልፋለን። በአራተኛ ደረጃ ignore ላረገሽ ወንድ መፍትሄው፣ ኧረ እባካችሁ like አድርጉ። አንዳንዶቻችሁ እንዲህ ብላችሁ እየሰማችሁ አህ ብላችሁ እኮ ትረሱታላችሁ። Like ማድረጉ ምንድነው? ከእድሜያችሁ እኮ አይቀነስም like ብታደርጉት። እባካችሁ like አድርጉ። ከተመቻችሁ ቤቱ ደግሞ subscribe አድርጉት። እንደዚህ የሚጠቅሙ ቪዲዮዎችን ስለምሰራ በምለቅ ሰዓት ይደርሳችኋል ማለት ነው። ምናልባት እኔም በግል አግኝታችሁ ማማከር የምትፈልጉ ሰዎች አላችሁ፣ ሴቶች ካላችሁ እዚህ ጋር ማስቀምጥላችሁ ስልክ ቁጥር አለ። በዚህ ስልክ ቁጥር እየመጣችሁ በዋትሳፕ እና በኢሞ ልታወሩ ትችላላችሁ። ቴሌግራሚ ግን እምቢ እያላችሁ ነው። በዚህ ስልክ ቁጥር ከሰራላችሁ ሰራላችሁ፣ ካልሰራላችሁ ግን በዚህኛው username ቴሌግራም ላይ እየመጣችሁ ልታገኙ ትችላላችሁ ማለት ነው። ቀጥታ ወደ ሀሳብ ያልፋለሁ። እንግዲህ በአራተኛ ደረጃ ignore ካረገሽ ማድረግ ያለብሽ profile ኣችሁን የሀዘን ቤት አታስመስሉት። በቃ እኔ ብቸኝነቴ ምናምን ድሮም እንትና ነው ምናምን እንዲህ የሚባሉ ጥቅሶችን አጥፉ ከውስጣችሁ። በቃ ከ profile ኣችሁ ጋር ምንም የሚገናኝ ነገር የለም። ምን ነገር እንደተፈጠረ ማሳወቅ የለባችሁ። በቻላችሁት አቅም cool መሆን ያለባችሁ። አንዳንዶች በቃ ይገርሙኛል። የሆነ ነገር ሲፈጠር ዘሎ የሚታያቸው profile ኣቸው መቀየር ነው። ያ አይደለም። እንደዚህ ባታረጉ ይሻላል። በቻላችሁት አቅም የ profile ኣችሁን የሀዘን ቤት አታስመስሉት። Gentle ነው ማለት ያለባችሁ፣ cool መሆን ያለባችሁ። So ይህንን ማድረግ ያለባችሁ final አምስተኛ እንግዲህ የመጀመሪያ ግልጽ ለማድረግ ሳትጋጋጭ ቀርተሽ ነገሮችን በአግባብ አስረድተሽ ችግሬ ምንድነው ብለሽ ጠይቀሽ ይቅርታ ጠይቀሽ በዝምታ ውስጥም ቆይተሽ ሳይመለስ ከቀረ፣ profile ሽንም ብዙ ነገሮች ሳትለዋውጪ cool ሆነሽ ሰንብተሽ ካልመጣ final ላይ ማድረግ ያለብሽ ራስሽ ላይ invest ማድረግ፣ ምን አለባበስሽን፣ ጠረንሽን፣ ሰውነትሽን፣ ከሰዎች ጋር ያለሽን connection ጽድት ማድረግ። የዛ ሰዓት እየተንገበገበ ነው አይመጣም። በነገራችን ላይ እንዳትሸወዱ ሴቶች፣ more ራሳችሁ ላይ invest ባደረጋችሁ ቁጥር፣ ውበታችሁን በጨመራችሁ ቁጥር ተፈላጊነታችሁን በዛ ቁጥር እየጨመረ አይመጣም። ስለዚህ ለሆነ somebody በህይወትሽ ላይ መጣም ቀረ ብለሽ ምንም የምትጋጋጪው ነገር አይኖርም። ስለዚህ ራስሽ ላይ invest ማድረግ ነው ያለብሽ። እነዚህን ነገሮች ካደረግሽ ዘሎ ነው ይመጣ የኔ እናት። So ይህንን በማድረግ ሞክሩት። ሀሳብ አስተያየት ካላችሁ comment ላይ አስፍሩልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።